በቦሌ ለሚ ኢንዱስትሪያል ፓርክ ውስጥ ላለፉት 7 ዓመታት በስፌት ሰራተኛነት ሲሰራ የቆየው የፓርኩ ሰራተኛ አዳነ ሞላም ከመኖሪያ ቤቱ ሜክሲኮ ሰፈር እየተመላለሰ ስራውን ሲሰራ መቆየቱን ይናገራል። በዚህ ሂደት ውስጥም የተለያዩ ችግሮችና ፈተናዎችን ሲያስተናግድ መቆየቱን በመግለጽም በሌሊት ተነስቶ በብርድ መገረፍ፣ በትራንስፖርት እጦት መንገላታትና ሰዓት ጠብቆ ስራ ቦታ ለመድረስ ከፈተናዎቹ ዋነኞቹ መሆናቸውን ይናገራል።
ከቤት ወጥቼ 15 ደቂቃ እሄዳለሁ በእግሬ። ከዛ በኋላ ታክሲ ይዛለሁ። ከዛ በኋላ እንደገና ደግሞ መገናኛ ደርሳለሁ። ከመገናኛ እንደገና ተሰልፈ የሚሆን ደግሞ ሰው ተባብሮ እንደገና ሌላ ታክሲ ላይ ትወጣለህ። ከዛ እንደገና ደግሞ ጎሮ ትመጣለህ። ከጎሮ እንደገና እዚህ ድረስ ሌላ ታክሲ አለ። ይሄ ሁሉ ድካም አለው፣ ድካም አለው። በጊዜ የማንገባበት ጊዜ ነበር። ያው ድርጅቱ ይተባበርና ያስገባናል፣ ያቀናል እንጂ ድካሞች አሉ። በሰዓት አትደርስም። እኔ አስታውሳለሁ በፊት ጊዜ የምወጣው ለ12 ሰዓት 20 ጉዳይ ነው ከቤቴ፣ አንድ ሰዓት ተኩል ለመግባት ማለት ነው።
ምን እንኳን ለስራው ጥልቅ ፍቅር ቢኖረውም መኖሪያ ቤቱ ከሚሰራበት ስፍራ መራቁ ፈተና ሲሆንበት መቆየቱን የሚገልጸው አዳነ ሞላም በተለይ ሁለቱ እግሮቹ እንዳሻቸው አለመራመዳቸውና ታማሚ መሆኑ የችግሮቹንና የፈተናዎቹን ክብደት ከፍ እንዳደረገበትም ይናገራል።
ክረምት ከበጋ ተደብድበህም ፀሐይ መቶም ደክመህም ስለምትመጣ ብዙ ድካም አለው፣ ጉዳት አለው። Dorm በብዛት ደግሞ እዚህ ደግሞ ያለ ነው ደግሞ ሰራተኞች በብዛት ነው የምልህ ከክፍለ ሀገር የመጡ ናቸው። እና ከክፍለ ሀገር መጥተው እዚህ dormitory ባይኖሩ ባንገባ ትመጣለህ። ያው ብዙ ድካም አለ። እንደኔ ደግሞ ስትሆን ደግሞ ጉዳተኛም ነኝ። በስራ ላይም እንደገና ድካም ይኖራል። በመንገድም ድካም ይኖራል። ትራንስፖርት የመያዝ ችግሮች አሉ። ከሰው ጋር የመጋፋት ችግሮች አሉ። እነዛ ሁሉ ተደራርበው በጣም እኔ ጋር ብዙ ድካሞች ነበሩ።
ይሁንና አሁን በቦሌ ለሚ ኢንዱስትሪያል ፓርክ ሸንተስ የተባለ የኮሪያ ኩባንያ በገነባው የሰራተኞቹ መኖሪያ ቤት ተጠቃሚ መሆኑና ይፈትኑት ከነበረው ችግሮች መላቀቁንም ተናግሯል።
በአሁኑ ሰዓት ከተማ ውስጥ ብዙ የቤት እጥረት አለ፣ የቤት ችግር አለ። ያንን ከዛ አኳያ ላታገኝ ትችላለህ። ተገኝቶም ቤት ብታገኝም ደግሞ ውድ ሊሆንብህ ይችላል። እዚህ ግን ገብተህ ግን የተወሰነ ጊዜ ከሰራ በኋላ ራስህን ከለወጥክ በኋላ የምትወጣበት ነገር ስለሆነ የመያዝ አቅም ይኖርሃል፣ ራስህን የመለወጥ አቅም ይኖርሃል፣ የማቋቋም ራስህን የማብቃት ወደ ተሻለ ደረጃ ላይ ያደርሳል እና ጥሩ ነው dormitory።
የቦሌ ለሚ ኢንዱስትሪያል ፓርክ ለ2700 ሰራተኞቹ ለመኖሪያነት ያስገነባቸውን ህንፃዎች በዛሬው ዕለት አስመርቋል። ይህንንም የመኖሪያ ቤቶች ሸንተስ የተባለ የኮሪያ ኩባንያ መስራቱን የገለጹት የቦሌ ለሚ ኢንዱስትሪያል ፓርክ ዋና ስራ አስፈጻሚ ትንሳኤ ማም፣ ይህም ኩባንያ ሙሉ ወጪ ሸፍኖ በኢንዱስትሪያል ፓርኮች ውስጥ የመኖሪያ ቤት የገነባ ቀዳሚና የመጀመሪያው ኩባንያ ነው ብለዋል።
አጠቃላይ ወደ አራት የሚጠጉ G+4ኦችን ገንብቶ ለ local ወይም ደግሞ floor level ሰራተኞች ወይም እኛ ኦፕሬተር ለምንላቸው ለነሱ እንዲኖሩ አመቻችቶ ሰጥቷል። በዚህም 2700 ሰራተኞች አሁን እየኖሩበት ይገኛል። እዚህ በሚኖሩበት ጊዜ አስፈላጊውን መሰረተ ልማቶች የተሟሉለት ስለሆነ ሙሉ በሙሉ የሚያስፈልጋቸውን ግብዓቶች ያቀርብላቸዋል ማለት ነው። ቁርስ፣ ምሳ፣ እራት ሙሉ ወጪ በራሱ ይችላል። ለሚኖሩበትም ቤት ምንም አይነት ክራይ አይከፍሉም፣ በነፃ ነው የሚኖሩት። So ያኛው አንድ ተጠቃሚ ያደርጋቸዋል። ስለዚህ ከተለያየ ቦታ የሚመጡ ሰራተኞች እዚህ ሆኖ concentrate ስራቸው ላይ ብቻ እንዲያደርጉ ያደርጋል። ያም ለ company ው productivity ው እንዲጨምር ያደርግለታል።
የኢንዱስትሪ ፓርኮች ልማት ኮርፖሬሽን ምክትል ዋና ስራ አስፈጻሚ ሽፈራው ሰለሞን ሰራተኞች በኢንዱስትሪ ፓርኮች ተረጋግተው እንዳይሰሩ የቤት ችግር ዋነኛው እንቅፋት መሆኑ እየተስተዋለ መሆኑን ገልጸው ይህም ሰራተኞች ከኢንዱስትሪ ፓርኮች እንዲለቁ ምክንያት ሆኗል ብለዋል። ችግሩን ለመቅረፍ በፓርኮች ውስጥ ያሉ ኩባንያዎችና ሌሎች ባለሀብቶች ለሰራተኞች ቤት ገንብተው እንዲያቀርቡ እያግባባን ነው ያሉት ስራ አስፈጻሚው ችግሩን ከስር መሰረቱ ለመቅረፍ ፓርኮቹ የሚገኙባቸው ከተሞች ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር መስራት እንዳለባቸውም ጠቁመዋል።
ማናቸውም የውሃ አቅርቦትም የእሳት አደጋ መከላከልም ሆነ የመኖሪያ ቤት አቅርቦት በአብዛኛው ከከተሞች ጋር የተያያዘ ነው። ይሄ ወደፊት ይለወጣል። ምክንያቱም ከከተሞች master plan ጋር እየተቆራኘ ሲመጣ ኢንዱስትሪ ፓርኩ የዚህ አይነት ባህሪ ይኖረዋል። ለጊዜው ይሄን ነገር በመንግስት ደረጃ ውጤታማ እስክንሆን ድረስ ኩባንያዎች ተሳታፊ እንዲሆኑ ነው እየገፋን ያለ ነው።
ሌሎች ባለሀብቶችና ኩባንያዎችም ይህን ፈለግ በመከተል ኢንቨስት ማድረግ ይችላሉ የተባለ ሲሆን ለዚህ ደግሞ በቂ ቦታ ተዘጋጅቶ እንደሚጠብቃቸውም ተነግሯል።